አቦል ዜና ሐምሌ 13 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ባልደራስ ፓርቲ ከንቲባ አዳነች ለሕግ ይቅረቡ አለ። ህወሓት በክልሉ ያሉ ተቃዋሚዎችን አስጠነቀቀ። መርከብ የሰረቁት የጥፋተኝነት ፍርድ ተላለፈባቸው። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር በፖሊስ ታሰረች። ባልደራስ ፓርቲ ከንቲባ አዳነች ለሕግ ይቅረቡ አለ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከንቲባ አዳነች አቤቤ ለሕግ ይቅረቡ ብሏል። ፓርቲው ይህንን ያለው በወቅታዊ ጉዳዮች ዙሪያ ዛሬ ሐምሌ 13 2014 ዓ.ም ባወጣው መግለጫ ነው። መግለጫው መንግስት አፋጣኝ ምላሽ ሊሰጥበት ይገባል ያላቸውን ጉዳዮች በዝርዝር አስፍሯል። በዚህም መሰረት የጋራ መኖሪያ ቤቶችን ለባለዕድለኞች ለመስጠት በወጣው የተጭበረበረ ዕጣ የአዲስ አበባ ከንቲባ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ እንዲሁም የኦሮሚያ ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር አሳስባለሁ ብሏል ፓርቲው በመግለጫው። ባልደራስ ፓርቲ ከተጭበረበረው የጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ጋር ተያይዞ ከንቲባዋን በሕግ ተጠያቂ ማድረግ የሚችል ነው ያለውን ማስረጃ ከቆጠረ በኋላ ነገር ግን ለፍርድ ያልቀረቡት የአዲስ አበባን ድምፅ አልባ ወረራ ለማስፈጸም ባላቸው ቁርጠኝነት ነው ሲል ከሷል። ከንቲባዋ በአዲስ አበባ አስተዳደር የኦሮሚያን ሕገ መንግስት እያስፈጸሙ ነው ያለው ፓርቲው ለዚህም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንደሚዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት ተደምጧል ብሏል። በመሆኑም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሚከተሉ ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድ አሳስቧል። አንደኛ፣ ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ። ሁለተኛ፣ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን። ሶስተኛ፣ የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ እናሳስባለን ብለዋል። ህወሓት በክልሉ ያሉ ተቃዋሚዎችን አስጠነቀቀ። የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ ሲል አስጠነቀቀ። ህወሓት ያወጣውን መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎችን አድርገዋል ብሏል። በትግራይ የሚንቀሳቀሱ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ፓርቲ እንዲሁም ባይቶና የተባሉ ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል የተባለው ድርድር ላይ ህወሓት ትግራይን ወክሎ መደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብለዋል። በትግራይ ክልል የኮሚኒኬሽን ቢሮና በትግራይ መንግስት አማካይነት ወጣ በተባለው መግለጫ ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነትን እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈለውን መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል ከሷቸዋል። መርከብ የሰረቁት የጥፋተኝነት ፍርድ ተላለፈባቸው። የጥፋተኝነት ፍርድ የተሰጠባቸው ተከሳሾች የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ከፍተኛ ኃላፊዎች የነበሩት ብርጋዴር ጠና ቁርንዲና፣ ኮሎኔል ሙሉ ወልደ ገብርኤል እንዲሁም ኮሎኔል ተከስተ ኃይለማርያም ናቸው። በ2011 ዓ.ም ከቀድሞ ከባህር ትራንዚትና ሎጂስቲክ አገልግሎት ተቋም በሜቴክ የተገዙ አብዮትና አባይ የተባሉ መርከቦች ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋና ዳይሬክተሩ ጋር በመሆን ውሳኔ ሰጥቷል ብሎ አቃቤ ሕግ በተከሳሾቹ ላይ ሙስና ወንጀል ክስ ማቅረቡ ይታወሳል። ፍርድ ቤቱም መዝገቡን መርምሮ አቃቤ ሕግ መርከቦቹ እንዲጠገኑ ተከሳሾቹ ውሳኔ ሰጥቷል ብሎ ያቀረበው ማስረጃን በተገቢው አልተከላከሉም ሲል በወንጀል ሕግ አንቀጽ 407 ንዑስ ቁጥር 1 ሀናለ ህዝባር 2 መሰረት የጥፋተኝነት ፍርድ አስተላልፎባቸዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመስጠት ለሐምሌ 15 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር በፖሊስ ታሰረች። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር ከሌሎች ባልደረቦቿ ጋር በተደረገ የተቃውሞ ሰልፍ ላይ ተሳትፋ በፖሊስ ቁጥጥር ስር ውላለች። በቅርቡ በአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ እንዲታገድ የተላለፈውን ውሳኔ በመቃወም ዋሽንግተን ዲሲ ውስጥ በተደረገ ሰልፍ ላይ የተሳተፉ ኢልሃን ኦማርን ጨምሮ 17 የዲሞክራቲክ ፓርቲ አባላት በፖሊስ ተይዘዋል። ተቃዋሚዎቹ የዴሞክራቲክ ፓርቲ አባላት በቁጥጥር ስር የዋሉ ሲሆን ኢልሃን በፖሊስ ከሌሎች ጋር መያያዟን በትዊተር ገጿ ላይ ባሰፈረችው መልእክት አስታውቃለች።
በህዝባዊ ሰልፍ ላይ እየተሳተፍኩ ሳለ በፖሊስ ተይዣለሁ። የተያዝኩትም ከሌሎች የምክር ቤት አባላት ጋር ከጠቅላይ ፍርድ ቤቱ ውጭ ነው ብላለች በትዊተር መልእክቷ። የአሜሪካ ኮንግረስ አባል የሆነችው ኢልሃን ኦማር ጨምራም አሜሪካውያን ሴቶች ጽንስ የማቋረጥ መብታቸው እንዲከበር ጥረቷን እንደምትቀጥል አመልክታለች። እንደ አውሮፓውያኑ አቆጣጠር ከ1973 ዓ.ም ወዲህ ጽንስ የማቋረጥ መብትን የፈቀደውን ሕግ የቀለበሰው ውሳኔ ከአንድ ወር በፊት መተላለፉን ተከትሎ በርካታ ሰዎች ከጠቅላይ ፍርድ ቤቱ ውጪ በመሰብሰብ እስካሁን ተቃውሟቸውን በማሰማት ላይ ይገኛሉ። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።